የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት የሰራዊቱ አባል ሆነው ከሽብርተኞቹ ህወሓትና ኦነግ ሸኔ ጋር በማበር መከላከያ ሰራዊቱ እንዲጎዳ ያደረጉና በሌሎችም የወንጀል ድርጊቶች ላይ በተሳተፉ የሰራዊቱ አባላት ላይ የቅጣት ውሳኔ ሰጥቷል። በ47 መዝገብ የተካተቱ 48 ሰዎች እንደየወንጀል ድርጊታቸው ችሎቱ ከ2 ዓመት ከ9 ወር እስከ 18 ዓመት ከ8 ወር የቅጣት ውሳኔ አስተላልፎባቸዋል። በ21ኛ መዝገብ የተከሰሱት 50 አለቃ ሹመንዲ ትርፌ አምባዬ የጦር ሰራዊቱ እንዲከዳ በማነሳሳት በመከላከያ ኃይሉ ላይ ጉዳት እንዲደርስ ማድረግ የሚሉና ሌሎችም ሶስት ተጨማሪ ክሶችን አቃቢ ሕግ መስርቶባቸዋል። በሕጉ መሰረት ለተከሳሹ ክሱ ተነቦለት መከላከል ባለመቻሉም ፍርድ ቤቱ የጥፋተኝነት ውሳኔ አስተላልፎበታል። ተከሳሹ የተላለፋቸው የሕግ ድንጋጌዎች ተደራራቢ በመሆናቸው ቅጣቱ ከብዶ እንዲወሰንም አቃቢ ሕግ አመልክቷል። ተከላካይ ጠበቃ በበኩሉ ተከሳሹ ከዚህ ቀደም የወንጀል ሪከርድ የሌለው በመሆኑ፣ የአንድ ልጅ አባትና የቤተሰብ አስተዳዳሪ መሆኑ፣ ሶስተኛውን ክስ ማመኑና ከ2003 ዓ.ም ጀምሮ ሀገሩን በውትድርና በማገልገሉ ቅጣቱ ቀሎ እንዲወሰን አመልክቷል። የግራ ቀኙን አስተያየት ያዳመጠው ችሎቱ ተከሳሹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት በዕለቱ ከፍተኛ በሆነው 18 ዓመት ከ8 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። በ15ኛ መዝገብ የተከሰሱት 50 አለቃ ግደይ ገብረ ዮሐንስ በሀገር መከላከያ ሰራዊት ላይ ጉዳት እንዲደርስ በማነሳሳት፣ በኮብለላ ወንጀል ተባባሪ መሆን በሚሉና በሌሎችም አራት ክሶች ቀርበውባቸው በሕጉ መሰረት ችሎቱ ሲያከራክር ቆይቶ ተከሳሹ ላይ የጥፋተኝነት ውሳኔ ሰጥቷል። የአቃቤ ሕግን የቅጣት ማክበጃና የተከላካይ ጠበቃን የቅጣት ማቅለያ ከግምት በማስገባት ፍርድ ቤቱ በተከሳሹ ላይ የ18 ዓመት ከ3 ወር ጽኑ እስራት ወስኖበታል። በ46ኛ መዝገብ የተከሰሱት ኮሎኔል ወንድም ገብረዋህድ በተከሰሱባቸው አራት ክሶች ችሎቱ ጥፋተኛ ናቸው በማለት የአቃቤ ሕግን የቅጣት ማክበጃና የተከላካይ ጠበቃን የቅጣት ማቅለያ ታሳቢ በማድረግ በ18 ዓመት ከ3 ወር እንዲቀጡ ወስኗል። በ18ኛ መዝገብ የተከሰሱት ሌተናል ኮሎኔል ገብረ ኪዳን ወልደ ማርያም በመከላከያ ሰራዊቱ ላይ ጉዳት እንዲደርስ በማድረግ፣ በንግግር ከስነ ስርዓት ውጪ በመሆን በሚሉና በሌሎችም ክሶች ፍርድ ቤቱ በሕጉ መሰረት ሲያከራክር ቆይቶ ተከሳሹ ላይ የጥፋተኝነት ውሳኔ ሰጥቷል። የአቃቤ ሕግን የቅጣት ማክበጃና የተከላካይ ጠበቃን የቅጣት ማቅለያን ከግምት በማስገባት ተከሳሹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት ተከሳሹ እጁ ከተያዘበት ቀን አንስቶ በ18 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ወስኗል። በ22ኛ መዝገብ የተከሰሱት መቶ አለቃ ካህሱ ብርሃኔ ተወልደ በመከላከያ ሰራዊቱ ላይ ጉዳት እንዲደርስ በማነሳሳትና በሌሎችም አራት ክሶች ቀርበውበታል። በሕጉ መሰረት ሲያከራክረው የቆየው ፍርድ ቤቱ ተከሳሹ ላይ በቀረቡ አራቱም ክሶች ላይ የጥፋተኝነት ውሳኔ አሳልፏል። የአቃቤ ሕግን የቅጣት ማክበጃና የተከላካይ ጠበቃን የቅጣት ማቅለያ ከግምት በማስገባት ተከሳሹ እጁ ከተያዘበት ቀን አንስቶ በ18 ዓመት ጽኑ እስራት እንዲቀጣም ችሎቱ ወስኗል። በ23ኛ መዝገብ የተከሰሱት ሻምበል ብርሃኔ ገብረወልድ ተክለመድህን ሰራዊቱ በጦር ግዳጅ ላይ እያለ በመኮብለላቸው ችሎቱ በሕጉ መሰረት ሲያከራክር ቆይቶ የአቃቤ ሕግን የቅጣት ማክበጃና የተከላካይ ጠበቃን የቅጣት ማቅለያ ከግምት በማስገባት ተከሳሹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት ተከሳሹ ላይ የ17 ዓመት ጽኑ እስራት ወስኖበታል። በሰባተኛ መዝገብ የተከሰሱት ኮሎኔል ገብረ ሳሙኤል ወላይ የቀረቡባቸውን ሶስት ክሶች መከላከል ባለመቻላቸው ችሎቱ የጥፋተኝነት ውሳኔ አስተላልፎባቸዋል። በዚሁ መሰረት የአቃቤ ሕግን የቅጣት ማክበጃና የተከላካይ ጠበቃን የቅጣት ማቅለያ ከግምት በማስገባት ተከሳሹ ላይ የ14 ዓመት ከ2 ወር የቅጣት ውሳኔ አስተላልፎባቸዋል። በ14ተኛ መዝገብ የተከሰሱት መቶ አለቃ ላከ ክፍለ ገብርኄር ሰራዊቱ እንዲከዳ በማነሳሳት የከዱ የሰራዊቱ አባላት መኖራቸው፣ የሚኮበልል የሰራዊቱ አባል እያወቀ ዝም በማለቱ፣ በጥላቻ ንግግርና የውሸት መረጃን በማሰራጨት እንዲሁም የበላይ አመራር ትዕዛዝን አለማክበር የሚሉ አምስት ክሶች ቀርበውባቸው መከላከል ባለመቻላቸው ፍርድ ቤቱ የጥፋተኝነት ውሳኔ አስተላልፎባቸዋል። በዚሁ መሰረት ተከሳሽን ያስተምራል፣ ሌሎችንም ያስጠነቅቃል በማለት ተከሳሹን በ13 ዓመት ከ1 ወር እንዲቀጣ ወስኖበታል። ችሎቱ ከተመለከተው 47 መዝገብ የተካተቱ 48 ሰዎች ውስጥ ምክትል መቶ አለቃ ክዳኔ ገብረ ጊዮርጊስ፣ ምክትል መቶ አለቃ አደም ያደታ፣ 50 አለቃ ክኒሶ መኮንን፣ ኮሎኔል ሀዱሽ ገብረ መድን፣ ሌተናል ኮሎኔል ብርሃኔ ወላይ፣ ሌተናል ኮሎኔል ወልደ ኪዳን መሐሪ፣ 50 አለቃ ደግፌ ቡቼ፣ ሻለቃ መጋቤ ባሻ ጽጋቡ አሰፋ፣ ሻለቃ ኃይሉ ወልደ ማርያም፣ ሻምበል ካህሳይ በርሄ፣ ሌተናል ኮሎኔል ሰለሞን አክሊሉ፣ ሻምበል ሀብታይ አበራ፣ መጋቤ 50 አለቃ አብርሃም ጉቤቦ፣ ሻምበል ባሻ ሹምዬ ወልደ ብርሃን፣ መቶ አለቃ ወልዱ መርሳ፣ 50 አለቃ ስሁል ብርሃኔ፣ 50 አለቃ ሰለሞን ገብረ አብዚጊ፣ 50 አለቃ መላኩ ካላዩ፣ 50 አለቃ ሸዊት ይርጋ፣ ሻምበል ባሻ መሐሪ ተክለ ማርያም፣ 50 አለቃ አዲሱ ጸጋዬ፣ ምክትል 10 አለቃ ደስታ ገብሬ፣ 10 አለቃ ወንድሙ አሰፋ፣ ምክትል 10 አለቃ ሀዱሽ ዓለም፣ 50 አለቃ ገብረ ኪሮስ አብርሃ፣ 50 አለቃ ገብረ መስቀል በርሄ፣ ምክትል 10 አለቃ ነጋሲ ብርሃኔ፣ 50 አለቃ መብራቱ ገብረ ማርያም፣ ሌተናል ኮሎኔል ወልዳይ ብርሃኔ፣ መቶ አለቃ እምሩ ግርማ፣ ምክትል አስር አለቃ ሀለፎም ማጆር፣ 50 አለቃ ጌታቸው ካሳ፣ ሻምበል ማሞ ተስፋዬ፣ 50 አለቃ አብዱል ከሪም ወይባ፣ መሰረታዊ ወታደር ዳንኤል ተስፋውን፣ ምክትል አስር አለቃ ገብርሄር ዘንፎ፣ 50 አለቃ ገብረ ማርያም ብርሃኔና ሻምበል ግደይ ደስታ እንደየጥፋታቸው መጠን ከ2 ዓመት ከ9 ወር ጀምሮ የተለያዩ የቅጣት ውሳኔ አስተላልፎባቸዋል።